قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وأما الكتب الخاصة في الرد على أهل البدع فهي كثيرة، منها على سبيل المثال من الكتب القديمة كتاب الاعتصام للإمام الشاطبي. وأما الكتب الخاصة ውስን የሚባሉ ኪታቦች፣ وأما الكتاب الخاصة በዚህ ዙሪያ ላይ የተከሰሱ የተጻፉ في الرد على أهل البدع ለአህለል ቢድዓዎች መልስ በመስጠት ዙሪያ ላይ ከተጻፉ ኪታቦች ውስጥ ለመጥቀስ ያክል فهي كثيرة እሷ ብዙ ነች። منها ከሷ ውስጥ على سبيل المثال እንደ ምሳሌነት የሚጠቀሱ من الكتب القديمة ቀደምት ከሆኑት ሙአሊፎች ወይም ደግሞ ከቀደምት ጸሐፊዎች ውስጥ ከጻፉት ውስጥ كتاب الاعتصام للإمام الشاطبي፣ አልኢዕቲሳም የሚባለው ኢማም ሻጢቢ የጻፉት ኪታብ ነው። ማሻአላህ كتاب مفيد جدا። መሳኢል አልሙርሰላ ምንድነው? እያንዳንዱ ብዙ ነገር ከቢድዓ ከታሪፉ አንስቶ ብዙ ነገሮች እንዳስሷል። በሁለት ሙጀለድ የታተመ ነው። በአንድ ሙጀለድም የታተመበት ሙናሰባ አለ። በጣም ጥሩ ኪታብ ነው። ሌላኛው ኪታቡ اقتداء الصراط المستقيم፣ اقتداء الصراط المستقيم የሚለው ለሼኹል እስላም ኢብኑ ተይሚያ፣ ሼኹል እስላም ኢብኑ ተይሚያ የጻፈው ኪታብ እሱም እንደዛው በቢድዓ ላይ የሚያጠነጥን ነው። اقتداء الصراط المستقيم ደግሞ የነሳራዎችንም ጭምር ነው የሚዳስሰው። ግልጽ ነው። እነሱ ጋር እንዴት ፈጠራን ግልጽ ነው። ብዙ ሰፋ ባለ መልኩ ነው የጻፈው። ለሼኹል እስላም ኢብኑ ተይሚያ ነው። فقد استغرق الرد على المبتدعة በሙብተዲዖች ላይ መልስ በመስጠት ጥልቅ በሆነ መልኩ ያስቀመጠው ኪታብ ነው። وقد استغرق፣ استغرق ማለት ስምጥ ብሎበታል ማለት ነው። ስምጥ ብሎበት ወይም ደግሞ ወደ ውስጥ ገባ ብሎ በጣም ተንትኖታል። الرد على المبتدعة በሙብተዲዎች ላይ መልስ በመስጠት ዙሪያ جزءا كبيرا ትልቅ የሚባልን ክፍል ይዞ ነው በዛ ላይ በማብራራት ላይ ሄደው ማለት ነው። كبيرا منه እሱም በአንድ ሙጀለድ ያለቀ ኪታብ ነው። ሌላኛው ኪታብ ኢንካር الحوادث والبدع የሚለው ኪታብም እንደዚሁ ተጠቃሽ ነው። ለኢብን አልወዳህ የጻፉት ኪታብ ነው። كتاب الحوادث والبدع للطرطوشي፣ ጠርጡሺ የጻፈው ኪታብ ነው። ይህም በጣም ጥሩ የሚባል ኪታብ ነው። كتاب الباعث على إنكار البدع والحوادث لأبي شامة፣ አቢ ሻማ የጻፉት ኪታብ ነው ማለት ነው። ከርዕሳቸው እንደምትረዱት ራሱ የኪታቦቹ ይዘትን ራሱ ይናገራል ማለት ነው። የኪታቡ ርዕሱ ራሱ ስያሜው ማለት ነው። ومن الكتب العصرية عصري ከሆኑ ዑለማዎች ከተጻፉት፣ عصري ማለት በዘመናችን ካሉ በዘመናችንም ኖሮ ከሞቱት ማለት ነው። ብቻ በዚህ ዘመን ከነበሩት ዑለማዎች ከተጻፉት ኪታቦች ውስጥ كتاب الإبداع في مضار الابتداع للشيخ علي محفوظ የጻፉት ነው። ማሻአላህ كتاب مفيد جدا።
ሐቂቀተን በቢድዓ ዙሪያ ላይ ተጻፉ ከምላቸው ኪታቦች ውስጥ በጣም እኔ የሆነ ያጠገበኝ የሚያረካ ኪታብ ነው። በጣም ልዩ ኪታብ ነው። እንደው ግዙና አንብቡት፣ እጋብዛችኋለሁ። ግዙ እስቲ ኪታብ መግዛት ደግሞ ልመዱ። አሁን ኪታብ መግዛት ያለመደ ተማሪ ወደፊት ይገዛል ማለት ትንሽ ይከብደኛል። እኔ ኪታብ ግዙ፣ ገና ጀማሪዎች ሆናችሁ፣ ግልጽ ነው። እና በጣም ማሻአላህ የሚገርም ኪታብ ነው። الإبداع في مضار الابتداع للشيخ علي محفوظ የጻፉት ኪታብ ማሻአላህ በጣም ምርጥ ኪታብ ነው። ሌላኛው ኪታብ السنن والمبتدعات المتعلقة بالأذكار والصلوات للشيخ محمد بن أحمد الشقيري الحوامدي የጻፉት ነው። ሌላኛው رسالة تحذير من البدع للشيخ عبد العزيز بن باز ነው። አጠር ያለ ኪታብ ነው፣ ግን ጥሩ ነው መልእክቱ። ولا يزال علماء المسلمين ولا يزال አልተወገዱም علماء المسلمين የሙስሊም የኢስላም ታላላቅ ሊቃውንት ዑለማዎች አልሐምዱሊላህ ምስጋና ለአላህ ይገባውና ينكرون البدع ቢድዓን ኢንካር ከማድረግ ከመከልከል አልተወገዱም ይላል። ويردون على المبتدعة በሙብተዲዎች ላይ መልስ ይሰጡ ነበረ። من خلال صحف በመጽሔቶች ላይ والمجلات ጋዜጣዎች ላይ والإذاعات በተለያዩ የስርጭት ጣቢያዎች ላይ وخطب الجمعة በጁምዓ ኹጥባዎች ላይ والندوات የተለያዩ ኮንፈረንስ የሚባሉት ላይ ማለት ነው። ግልጽ ነው። ኮንፈረንሶች ላይ والمحاضرات የተለያዩ በተዘጋጁ የሙሐደራ ፕሮግራሞች ማለት ነው። مما له كبير الأثر ያ እነሱ ሲያስተላልፉት በእነዚህ እንግዲህ በመጽሔት በጋዜጣ የተለያዩ እንግዲህ ፕሮግራሞች ላይ ያስተላለፉት مما له كبير الأثر በጣም ትልቅ የሚባል ተጽዕኖ የፈጠረ ፋና የነበረው ነበረ አስተምሮታቸው في توعية المسلمين ሙስሊሞችን በመጠበቅ ዙሪያ ላይ ይላል። والقضاء على البدع በቢድዓ ላይ ደግሞ ፍጻሜ ይሆን ዘንድ ማለት ነው። ቢድዓን በተመለከተ ደግሞ ፍጻሜ ይሆን ዘንድ ያው እንግዲህ ሩህ እስኪወጣ ድረስ ቢድዓን አሳደውታል ነው። ወቀምዕ المبتدعين ሙብተዲዎች ላይ መልስ በመስጠት ቀምዕ ማለት ረድ ማለት መልስ በመስጠት የውርደትን ጉዞ ይጓዙ ዘንድ የራሳቸውን አስተዋጽኦ አድርጓል ማለት ነው። ራቢዓን አራተኛው በያኑ የሚያብራራልን ነው ነማዚጅ ሚን አልቢድዕ ሙዓሲራ በዘመናችን ከነበሩ ወይም ደግሞ በዘመናችን ካሉ ቢድዓዎች ውስጥ እንደ ምሳሌነት እስቲ እንጥቀስ ይላሉ እናብራራ። አልቢድዑ አልሙዓሲራ በዘመናችን ያሉ ቢድዓዎች ከሲረቱን ብዙ ናቸው። ቢሑክሚ ተአኹር ዘመኒ የወህዩ ዘመን ተአኹር በሆነ ቁጥር ሁላ ማለት ነው። ተአኹር ማለት ወደ ኋላ እየሆነ ሲመጣ የወህዩ ዘመን ማለት ቁርአን የወረደበት ሐዲስ የነበረበት ነብዩ ያሉበት ዘመን ወደ ኋላ ባለ ቁጥር ሁላ ቢድዓ የዛን ያክል እየሰፈነ እየነገሰ ነው የመጣው ማለት ነው። ወቂለተ العلم እውቀትም አናሳ በሆነ ቁጥር ሁላ ማለት ነው። እውቀትም ያው እንግዲህ እየራቀ ሲመጣ የእውቀት ሁኔታም እያነሰ ነው የመጣው ማለት ነው። ወከስረት الدعاة إلى البدع ወደ ቢድዓ የሚጣሩ ተጣሪዎች ደግሞ ብዙ መሆናቸው ማለት ነው። አሁን ላይ እንግዲህ በተለያየ ሁኔታ ውስጥ ገብተዋል ማለት ነው። በተለያየ ጥቅም ተይዘው ወይም በተለያየ ሹብሃት ወድቀው ዱዓቶች ተፈልፍለዋል፣ ወደ ቢድዓ የሚጣሩ ማለት ነው። ወልሙኻለፋቲ ወደ ሙኻለፋ ማለት ነው፣ ወደ ተቃረነ ጎዳና የሚጣሩ ወስርያን ተሸቡህ ቢልኩፋሪ በኩፋሮች መመሳሰል የሚባለው ነገር እየገሰገሰ ነው የመጣው ማለት ነው። ታላቅ ጉዞ እያደረገ ነው ያለው። ፊ ዓዳት المسلمين በሙስሊሞች ልማድ ላይ ወጥቁሲሂም ቅዳሴያቸውም ዳንሳቸውም ወደ እነሱ ሆኗል ማለት ነው። ጥቁሲህም ማለት ያው ቅዳሴውም ዳንሱም ያው ማለት ነው፣ ያው በአምልኮ ዙሪያ ላይ ማለት ነው የሚባለው ጥቁስ መወዛወዙም ሚስታቀን ሊቀውሊሂ ሰለላሁ ዐለይሂ ወሰለም የነቢይ ዐለይሂ ሰላቱ ወሰላምን ንግግር የሚያረጋግጥልን የሆነ ክስተት ነው። አኺሩ ዘማን ላይ እያየ ነው እየቃኘ ነው ያለው ማለት ነብዩ ምን ብለዋል? ለተተቢዑና ሱነነ መን ካነ ቀብለኩም፣ በእርግጥ ትከተላላችሁ ከእናንተ በፊት ያሉ ህዝቦችን ፈለግ ማለት ነው። እንግዲህ በጊዜያችን ካሉ ቢዳዎች ውስጥ በቀደምትነት የሚጠቀሰው አልእህቲፋሉ ቢሙናሰበት المولد النبوي في ربيع الأول፣ በረቢዕ አወል ውስጥ የነቢይ ዓለይሂ ሰላቱ ወሰላም የተወለዱበት ጊዜ ወይም ልደት በማለት የሚከበረው እንደ ምሳሌነት ይጠቀሳል። መውሊድ ሚማ ሰራ في المسلمين في هذا العصر፣ አሁን ሰዓት እንግዲህ እንደ ሰደድ እሳት እየተጓዘ ያለ ነገር ቢኖር በሙስሊሞች ውስጥ في هذا العصر وما سبقه من الأعصار ከሱ በፊትም ባሉ ዘመናቶች ላይ ሲጓዙ ከነበሩት ከሰፈኑት ቢዳዎች ውስጥ من التشبه بالكفار ከካዲያን ጋር መመሳሰል በሚባለው ርዕስ ውስጥ ሊካተት የሚችለው ቢድዓ አተሸቡሁ ቢነሳራ ነው። በነሳራዎች መመሳሰል ነው። في عمل በተግባር በስራ ላይ ما يسمى بالاحتفال بالمولد النبي صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ጊዜ ወይም ልደት በማለት የሚከበረው ይህንን ክብረ በዓል እንግዲህ يحتفل جهالة المسلمين እነዛ መሀይማን የሆኑ ሙስሊሞች ያከብሩታል። አዊል ዑለማው المضلون አጥማሚ የሆኑ ዑለማዎች ያከብሩታል። في ربيع الأول በረቢዕ الأول አህለል ቢዳዎች ሁለት ጊዜ በይበልጥ በጣም ያብዳሉ ይባላል። አንደኛው መውሊድና ሁለተኛው ደግሞ ረመዳን። ረመዳን ውስጥ እንደው ሸይጣን ነሲሃ ሰጥቷቸው ሄደ ነው የሚመስሉት በየመስጊዱ የሚያደርጉት የቢዳ እንቅስቃሴን ስታየው ማለት ነው። في ربيع الأول من كل سنة በእያንዳንዱ ዓመት እንግዲህ ያከብሩታል። بمناسبة مولد رسول الله صلى الله عليه وسلم ነብዩ የተወለዱበት በማለት ማለት ነው። فمنهم من يقيم هذا الاحتفال ይህንን ክብረ በዓል የሚያቆም አለ፣ የሚያከብር ማለት ነው። في المساجد በመስጂድ ውስጥ የሚያከብር አለ። ومنهم من يقيمه في البيوت አንዳንዱ ደግሞ እንግዲህ በቤት ውስጥም የነቢዩ መውሊድ ብሎ የሚያከብር ደግሞ እንደዚሁ አለ ይላል። في البيوت أو الأمكنة المعدة لذلك ወይም በዚህ ቦታ በተዘጋጁ መውሊድ ይከበራል ተብሎ በተባሉ ቦታዎች ላይ በተዘጋጁ ቦታዎች ላይ የሚያከብር አለ። ያው ሚሊኒየም ላይ ምናምን ግልጽ ነው የመውሊድ ነቢይ ብለው እንዳከበሩት ማለት ወየሕዱሩ ይገኛሉ ጅሙዓን ከሲራ ብዙ የሚባሉ ስብስቦች ነው የሚገኙት፣ ብዙ ህዝብ። የሚያሳዝነው ግን ሚን ደህማኢ ናስ መሆናቸው ነው ማለት ነው። ብዙሃን ምንም የማያውቁ ማለት ነው። አመቱ ናስ ወሰዋድ ነው በእውቀት ያሉ በጣም ብዙ ቁጥር ያላቸው ነው። አሚ አዋምና ደህማኢ ማለት ደህማ ቁጥራቸውን ነው የሚጠቅሰው። ወዓዋሚህም ማለት ደግሞ ከዕልም የራቁ ምንም እውቀት የሌላቸው ማለት ነው። ያዕመሉነ ዛሊከ ተሸቡሃን ቢነሳራ ይህንን የሰሩት በምንድነው? ከካዲያን ጋር ከመመሳሰል አንፃር ነው። እንዲህ ለኢሳ የተከበረለት ለኛ ለነቢ ዓለይሂ ሰላቱ ሰላም ደግሞ እንዴት ይላል? ዒሳ ከነቢዩ ይበልጣል እንዴ ይለዋል። في ابتداعهم الاحتفال بمولد المسيح የአልመሲህ ዒሳ መውሊድን ከመመሳሰል አንፃር የተፈጠረ ነው። والغالب አብዛኛው أن هذا الاحتفال ይህ መውሊድ ነቢ صلى الله عليه وسلم መውሊድ የሚባለው ክብረ በዓል علاوة على كونه بدعة وتشبها بالنصارى سبحان الله علاوة زيادة ማለት ነው። على كونه بدعة ቢድዓ መሆኑ ተጨማሪ አለ። ቢድዓ ከመሆኑ በተጨማሪ ወተሸቡሃን ቢነሳራ መሆኑ ነው። ከካዲያን ጋር መመሳሰል መሆኑ ነው። ሁለት ነገር ነው ማለት ነው። መውሊድ ማክበር ማለት አንደኛው ቢድዓ ነው፣ ሁለተኛ ደግሞ ተሸቡህን ቢነሳራ ከነሳራዎች ጋር መመሳሰል ነው ማለት ነው። ላ የኽሉ ሚን ውጁድ አሽርክያት፣ ሽርክያት እዛ ቦታ ላይ መገኘቱ የሚጠራ አይደለም። ላ የኽሉ ማለት የሚጠራ አይደለም። ሚን ውጁድ ሽርክያት ሽርክ በዛ ቦታ ላይ መገኘት ማለት ነው። ቦታ ተነጣጥፎ ነው የራሴ ያስተዋልኩት ነገር ስለነበረ ቦታ ይነጣጠፍና አንድ ቦታ እዛ ቦታ ላይ በጣም ያሳምሩትና ሌላው የሚቀመጠው ጎን ጎን ነው። ከዛ መሀሉ የሆነ ክፍት ይደረጋል። ግልጽ ነው። ከዛ በኋላ ያው ሴቶችም ካሉ ወንዶችም ካሉ እያሞቁ ምን ይላሉ? አርሂቡ ነቢ አርሂቡ ነቢ ያ ሐቢቢ እያሉ ይቀበላሉ ማለት ነው። ምንድነው ስትል ነብዩ እየመጡ ነው፣ ነብዩ መጥተዋል። ያ መንገዱ የተከፈተው ነብዩ የሚሄዱበት ነው። እዛ ቦታ ደግሞ የነብዩ መቀመጫ የሚመጡበት ነው። መውሊድ ላይ ነብዩ ምን ይላሉ? ሌሊቱን ይገኛሉ ብሎ ነው። ግልጽ ነው። እንዲህ አይነት የመጃጃል ሁኔታ ነው እያሳዩ ያሉት። ግልጽ ነው አለ። ሌላም ማለት ነው በነቢይ አለይሂ ሰላቱ ወሰላም ላይ ድንበር ያለፈ ልመናዎችን ነው ማለት ነው። ነቢይ ድረሱልን በማለት የተለያዩ ጥሪዎችን ሲያደርጉ ትሰማለህ። خذ بيدي يا رسول الله የመሳሰሉ ሌሎችም ጥሪዎችም ይስተዋላሉ። لا يخلو من وجود الشركيات والمنكرات ሙንከራቶችም ይገኛሉ ማለት ነው። ከኢንሻ القصائد የተለያዩ ግጥሞች ከኢንሻ ያው መፍጠር ወይም ማንሳት ማለት ነው። አልቀሳኢድ የተለያዩ ግጥሞች التي فيها الغلو ድንበር ያለፈ የሆኑ ቀሳኢዶችን ታገኛለህ። ግጥሞች፣ የቤት ስንኞች ማለት ነው። የግጥም ስንኞች ቢሐቅ الرسول صلى الله عليه وسلم በነብዩ ሐቅ ላይ ማለት ነው። ኢላ ደረጀቲ ዱዓኢሂ ግልጽ ነው አለ። የሐቅ الرسول صلى الله عليه وسلم ኢላ ደረጀቲ ዱዓኢሂ እሳቸውን እስከ መለመን ደረጃ ነው የሚደርሱት በግጥማቸው ማለት ነው። ሚን ዱን ኢላህ ከአላህ ውጭ ወልእስቲጋተቲ ቢሂ በእሳቸው ደግሞ የጭንቅ ጥሪ መጣራት ደረጃ ላይ እስኪደርሱ ድረስ። ወቀድ ነሃ ነቢይ ሰለላሁ ዐለይሂ ወሰለም አኒል ጉሉዊ ነቢይ ዐለይሂ ሰላቱ ወሰላም በእውነቱ ከሆነ ድንበር ከማለፍ ብለዋል፣ ከልክለዋል። ፊ መድሒሂ መድሕ በማድረግ ላይ መድሕ ማለት ማለት ነው እሳቸውን በማወደስ ዙሪያ ላይ ድንበር ማለፍን ነቢዩ ዐለይሂ ሰላቱ ወሰላም ከልክለዋል። ምን አሉ? ቃል فقال لا تطروني كما أطرت النصارى ابن مريم የመርየም ልጅ ዒሳን ማለት ነው እሽክብ እሽክብ እንዳሉት እኔንም እሽክብ እሽክብ አትበሉኝ ብለዋል። ኢነማ አና አብዱን እኔ እኮ ምንድን ነኝ? የአላህ ባሪያ ነኝ። አቁሉ አብዱላህ የአላህ ባሪያ በሉኝ፣ አብዱላሂ ወረሱሉህ የእሱም መልእክተኛ በሉኝ፣ ከዚህ በዘለለ እንዳትተላለፉ ብሏል። ወሊጥራ ኢጥራ ማለት ማዕናው አልጉሉው ድንበር ማለፍ ነው። ፊል መድሒ እሳቸውን በማሞገስ ወሩበማ ያዕተቂዱነ አነ ረሱል ሰለላሁ ዐለይሂ ወሰለም የሕዱሩ ኢሕቲፋላቲሂም ይኸው ያልኳችሁ መጣ። አንዳንዶቹም እንደውም ወሩበማ ያዕተቂዱን እምነት አድርገው ነው ያስቡት አነ ረሱል የሕዱር ይገኛሉ ኢሕቲፋላቲሂም መውሊድን ስናከብር ነቢዩ ዐለይሂ ሰላቱ ወሰላም ይገኛሉ ማለት ነው። ومن المنكرات التي تصاحب هذه الاحتفالات ይህንን ክብረ በዓል ማለት ነው ከሚጎዳኙ ከሆኑ ሙንከራት መጥፎ ተግባራቶች ውስጥ አልአናሺዱ አልጂማዒያ በህብረት የሚባሉ አናሺዶች ናቸው። በህብረት ይባላል በቃ አናሺዶች ማለት ነው። አልሙነገማ ደግሞ ምንድነው ነግማ ያላቸው ማለት ነው። እንጉርጉሮ ማለት ነው። እንጉርጉሮ ቅላጼ ምናምን ያላቸው አዎ ሁሉም ይላል ማለት ነው። ወደርቡ ጡብሊ ከበሮም ይደለቃል። ወገይሩ ዛሊከ ከዚህ ውጭም ያሉ ሚን ዐመል አልአዝካር ሱፊያ አልሙብተዲዓ ቢዳዎችን ፈጻሚ የሆኑት ሱፊዮች የሚሏቸው አስካሮች ሁላ በዚህ ሌሊት ይባላሉ ወይም በቀኑም ክፍለ ጊዜም ቢሆን ይሉታል ማለት ነው። ከበሮ እየተደለቀ እንዛ እያንጎራጎሩ የተለያዩ ሽርክያን ያዘሉ አናሺዶችም ይባላሉ። ወቀድ የኩኑ ፊሃ እክትላጥ በይነ الرجال والنساء በወንዶችና በሴቶች መካከል ማለት ነው መደበላለቅም እንደዛ ነው ያለው። ከአዲያኖች እንግዲህ ለጥምቀት ያልሆነ ቀሚስ ትላለች ወይም ይባላል። የኛዎቹ እንግዲህ ለመውሊድ ያልሆነ ቀሚስ የሚሉ ነው የሚመስሉት። ግልጽ ነው አለ። ሴቶችና ወንዶች ከ4 ሰዓት በኋላ ሲዞሩ የተስተዋሉበት ሁኔታ ነው። ከ4 ሰዓት በኋላ እዛ ነው የሚታደረው የሚባለው፣ ተያይዞ ይወጣሉ ማለት ነው። ግልጽ ነው። ማንም ገዳቢ የለም ማለት ነው። ይህ እንግዲህ እኛ ያስተዋልነው ነገር ነበር። ሚማ ዩሰቢቡ الفتنة በጣም ሰበብ የሚሆን ነው ጉዳዩ ማለት ነው። ይሄ የመውሊድ ክብረ ባህል የሚባለው ሚማ ዩሰቢቡ الفتنة ፊትናን ስቦ የሚመጣ የሆነ ተግባር ሲፈጽሙ የነበረው። ወየጁሩ ኢለ الوقوع في الفواحش በጸያፍ ተግባራቶች ላይ ለመውደቅ ምን የሚሆን የሚጎትት የሆነ ሰበብ ተግባር ነው። وحتى لو خلا هذا الاحتفال من هذه المحاذير وحتى لو خلا እንደው ጠራ ብንል እንኳን هذا الاحتفال ይህ ክብረ ባህል من هذه المحاذير ከነዚህ ከአስጠነቀቅናቸው መጥፎ ጸያፍ ነገሮች ማለት ነው የጠራ ቢሆን ብቻ ራሱ ማለት ነው። ወቅተሰረ على الاجتماع በመሰብሰብ ላይ ብቻ ራሱ ቢገደብ ወተናውል الطعام ምግብን በመመገብ ብቻ ላይ ወኢዝሃር الفرح ደስታን ብቻ በይፋ መግለጽ ብቻ ላይ ቢያጠነጥን ከማ የቁሉን ከፊሎቹ እንደሚሉት فإنه بدعة محدثة እሱም ቢድዓ። ይህንን አስታውሳለሁ። ምን ችግር አለው ብለውን ማለት ነው። የሆነ ሸህ በቃ እኛ ምንም አናከብርም፣ ሌላ ነገር የለም፣ እንሰበሰባለን፣ የነብዩ ሰለላሁ ዐለይሂ ወሰለም ታሪክን እናወጋለን። በቃ ታሪካቸው ማለት ነው። ሲራ ነበዊያ ይነበባል። ብቻ ተሰብስበን የዛለት የነብዩ መወለድን ለማስታወስ ብለን ምንም ነገር ሳናደርግ እስኪ ውስጥ ታሪካቸው የተነበበ ቢቆይ ምን ችግር አለው ብለው ለማሳመን የጣሩበት ሁኔታ ነበር። እና ያስታውሳለሁ። አዎ እውነታቸውን ነው ብለን እስክንል ድረስ ማለት ግልጽ ነው። ነገሩን ግን ስታጤ ነው ቢድዓ ከመሆን ምንም ቅሮት የለም። ግልጽ ነው። የነቢ አለይሂ ሰላቱ ሰላም ታሪክ በአመት አንዴ ልታነብ ነው እንዴ ፈለገ? ግልጽ ነው። መን ሰበቀከ ቢሃዳ በዛ ላይ መሰብሰብ የነብዩ የተወለዱበት ቀን ብለህ ማስታወሱ ራሱ በዚህ አይነት ነው ማይቻለው ማለት ነው። ስለዚህ እንዲህ አይነት ነገሮች አሉ። إنه بدعة محدثة وكل محدثة بدعة وكل بدعة ضلالة። ምክንያቱም ከሰለፎች እንዲህ አይነት ነገር የተገኘበት ሙናሰባ አንድም የለም ማለት ነው። وأيضا በድጋሚ هو وسيلة إلى أن يتطور እሱ መዳረሻ ነው። إلى أن يتطور ሰው ልጆች እያደጉ ይመጣሉ ማለት ነው። የተጠወር ቀስ እያለ አንተ ነብዩን ታሪክ ለማውሳት ነው፣ ለማንበብ ነው፣ ለመማማር ነው ብለህ ትጀምራለህ። ከዛ የተጠወር እያደገ ይመጣል። ወየሕሱለ ይገኛል፣ ወየሕሱለ ይገኛል ፊህ በዛ ውስጥ ማ የሕሱለ የሚገኘው ይገኛል። ለምን ፈትሐ እንዳለው የተጠወረ ወየሕሱለ ኢንሻአላህ ወየሕሱለ እስኪገኝ ድረስ ማለት ነው። ፊህ ማ የሕሱል ዋው አጥፍ ስላለች ነው፣ አናሲባ ስለመጣች ነው። ወየሕሱሉ ነበር የሚሆነው። ወየሕሱለ ፊህ ማ የሕሱለ የሚገኘው እስኪገኝ ድረስ ማለት ነው። ቢልእሕቲፋላቲ በክብረ በዓሉ ላይ ቢልእሕቲፋላት الأخرى من المنكرات በሌላ ክብረ በዓሎች ላይ የሚገኘው ሁላ ሙንከራት መጥፎ ጸያፍ ተግባር እዚህ ውስጥም እያደገ እያደገ ይመጣል ማለት ነው። መፍሁም? ስለዚህ እንዲህ አይነት ነገሮች ይከሰታሉ ማለት ነው። ወቁልና ብለናል ኢነሁ ቢድዓቱን እሱ ምንድነው? ፈጠራ ነው። لأنه ምክንያቱም እሱ ላ አስለ ለሁ ፊል ኪታብ ወሱና በቁርአንና ሐዲስ ምን የለውም መሰረት የሌለው ነው። ወዐመል ሰለፍ الصالح በሰለፉን الصالح ተግባራቶች ላይ ምንም የሌለው ነው ማለት ነው፣ አስል የሌለው። ወልቁሩን المفضلة ያቆም እነዛ ላቅ ያሉት ክፍለ ዘመናቱ የሰሃቦች ታቢዕዮች አትባው ታቢዕይን ዘመንም አያውቀውም መውሊድ የሚባለው ማለት ነው። ወኢነማ ሐደሰ ሙተአኺረን ሐታ መውሊድ የሚባለው ራሱ የተጀመረበት ራሱ ጅማሬው ኋላ ላይ ከመጡት ቢዳዎች ነው። بعد القرن الرابع الهجري ነብይ አለይሂ ሰላቱ ሰላም ከተሰደዱ በአራተኛው ክፍለ ዘመን ላይ ከተፈጠሩት ነው። አደህተው አልዑበይድዩን አሺዓ የሺዓ ቡድን የሚባሉት ዑበይድዮች ደግሞ ኪታቦች ላይ ፋጢሚዩን ይላል። ግልጽ ነው። ፋጢሚዩን የሚባሉ የፈጠሩት ነው። قال الإمام أبو حفص تاج الدين الفكحاني ብለው ይላሉ። አማ ባዕዱ ረሒመሁላሁ ተዓላ አላህ ይዘንላቸውና አማ ባዕድ ከዚህ በመቀጠል አሉ وقد تكرر سؤال جماعة من المباركين የተባረኩ ከሆኑ የተለያዩ ጀማዎች እንግዲህ ጥያቄው በጣም ተደጋግሞ ተጠይቋል። አን الاجتماع الذي يعمله بعض الناس ፈትዋ ተጠይቀው ነው። አንዳንድ ሰዎች የሚሰሩት የተለያየ የመውሊድ ክብረ በዓልን በተመለከተ በጣም የተደጋገመ ጥያቄ እንግዲህ እየመጣ ነው አሉ። በምን ዙሪያ ላይ? في شهر ربيع الأول በረቢዕ الأول በሚከበረው ክብረ በዓል ዙሪያ ላይ ويسمونه المولد መውሊድ ብለው ይሰይሙታል። هل له أصل في الشرع በሸሪዓችን አስል አለው ወይ ይህ ነገር መሰረት አለው ላይ በሚለው ላይ ማለት ነው። أو هو بدعة ቢድዓ ነው ወይስ እሱ ቢድዓ ነው? وحدث في الدين በዲን ላይ ያለ ፈጠራ ነው በሚለው ላይ ማለት ነው። وقصدوا الجواب عن ذلك مبينا እነሱም ሲጠይቁ ያው አስበው ነው የጠየቁት ይህ ነገር እንዲብራራ ማለት ነው። ወሊዳህ ግልጽ እንዲሆን አንሁ ሙአየነን በተለየ መልኩ በጣም ማብራሪያ እንዲሰጥ ነው የፈለጉት። አቁልቱ ብዬ እላለሁኝ ነገሩ ያው ቢዳ ብያቸዋለሁ። አንድ ሰጥር ነው የሚፈልገው፣ ሌላ ማብራሪያ ምንም አያስፈልገውም። ግልጽ ነው። እነሱ ስለከበዳቸው ስለሰሩት ነው እንጂ። ወቢላሂ ተውፊቅ ላ አዕለም ሊሃዛ المولد አስለን ለዚህ መውሊድ ለሚባለው ነገር እኔ አስል አላቅለትም አሉ። ግልጽ ነው። አስል ማለት መነሻ መሰረት አላቅለትም። في كتاب ولا سنة በቁርአንም ይሁን በሐዲስ ማለት ነው። ولا ينقل عمله عن أحد من علماء الأمة የኡማው የኡመተ الإسلام ዑለማዎች ከሚባሉት አንድም በዛ ዙሪያ ላይ ነቅል የተደረገ ንግግር አንድም የለም አሉ። الذين هم القدوة في الدين በዲን ላይ ለኛ ፈለግ የሆኑት ከነሱ የተነገረ መውሊድን በተመለከተ አንድም ንግግር የለም። አልኳችሁ በፊቅህ ኪታብ ላይ እንኳን አታገኙትም፣ እንኳን ሌላ ኩቱቦች ላይ ማለት ነው። ግልጽ ነው። المتمسكون بآثار المتقدمين በቀደምት ማለት ነው ሰለፎች አታር ላይ አታር ማለት ፋና ላይ ተንተርሰው ወይም በእነሱ ላይ አጥብቀው የሚይዙት ዑለማዎች የሚባሉት ከነሱ የተገኘ አንድም ነገር የለም ማለት ነው። በል ሁወ ቢድዓቱን አህደተሃ አልበጣሉን እነዛ ባጢል አራማጆች የፈጠሩት ፈጠራ ነው ይላል። በጣል በሌላ ሁኔታ ጀግኖች ይባላል። እዚህ ግን የባጢል ጀግኖች ናቸው። እሺ ወሸህወቱ ነፍሲን ይህ ስሜት ወሸህወቱ ነፍስ የነፍስ ስሜት ነው። በቃ ዝም ብሎ ሰውን እየነዳ ያለው ወደ ቢዳ ወደ መውሊድ ማለት ነው። ኢግተና በዚህ ክብረ በዓል በመውሊድ ስም ሀብታም ሆኗል። ቢሃ አልአካሉን ለሆድ አዳሪዎች ማለት ነው። አካሉን ማለት የሆድ አዳሪዎች፣ ለሆዳቸው አዳሪዎች በጣም በቃ ብዙ ሀብቶችን ምን ብለዋል? ሰብስበዋል። اغتنى ማለት ሀብት መሰብሰብ ማለት ገንዘቦች ምናምን መሰብሰብ። وقال شيخ الإسلام ابن تيمية، شيخ الإسلام ابن تيمية ብለው ይላሉ رحمه الله تعالى وكذلك እነዚህ ما يحدثه بعض الناس ከፊል ሰዎች የሚፈጥሩት ነው። إما مضاهاة للنصارى ከነሳራዎች ጋር ለመመሳሰል ለመፎካከር ብለው የሚሰሩት ነው። በጣም በጣም ከገረመኝ ውስጥ ማለት ነው ሐሰን ታጁ ሼኹል እስላም ኢብኑ ተይሚያ ራሳቸው መውሊድን ደግፏል ማለቱ በጣም ከገረመኝ ንግግሮች ውስጥ ነው። እኚህን የመሰለ ፍንትው ያለ ንግግሮችን ወደ ጎን ትቶ ለራሱ የተረዳውን ግልጽ ነው በፈህመል ገዳዳ የተረዳውን የሚያስቀምጥ በጣም የገረመኝ ነው። እንደዚህ ፍንትው ያለ ንግግር እያለ ነው። ኢቅቲዳኡ ሲራጥ አልሙስተቂሚን ደግሞ ቢያነበው ማለት ነው በይበልጥ በደንብ ይገለጽለት ነበር። ግልጽ ነው። ግን እሱ የሚፈልገውን ቁንጽል ነገር የሆነ ፈልጎ እቺ ለማለት ተፈልጋ ነው ብሎ የሚረዳው ነው። ተመልከት። إما مضاهاة للنصارى አለ في ميلاد عيسى عليه السلام ማንን ለመፎካከር? ሙዳሃ ምን ማለት ነው? ሙዳሃተን ለመፎካከር ነው። ከኢሳ ጋር ለመፎካከር ብለው መውሊድ ያከብራሉ። إما محبة للنبي صلى الله عليه وسلم وتعظيما ወይ ነብዩን ለመውደድ ወይም ነብዩን ለማላቅ ብለው ነው የሚሰሩት። من اتخاذ مولد النبي صلى الله عليه وسلم عيدا ዒድ አድርገው مع اختلاف الناس في مولده ያው የሰው ልጆች የተቃረነ የተለያየ አመለካከት ቢኖራቸውም በመውሊድ ዙሪያ فإن هذا لم يفعله السلف ሰለፎች ምን አላሉትም ያልሰሩት ነገር ነው። ولو كان هذا خيرا محضا ግልጽ የሆነ ኸይር ነገር ቢሆን ኖሮ أو راجحا ወይም ደግሞ ምን ያለ ሚዛን የደፋ ተግባር ቢሆን ኖሮ لكان السلف أحق به منا ሰለፎች ከኛ የበለጠ በሱ ምን ይላል ነበር ይገባቸው ነበረ። ምን ይሉ ነበረ? ያከብሩት ነበረ። فإنهم كانوا أشد محبة للنبي صلى الله عليه وسلم ከማናችንም የበለጠ ነብዩን በመውደድ እነሱ ምን ያሉ ናቸው? ብርቱ ናቸው። وتعظيما له منا ከኛ የበለጠ ነብዩን በማላቅ ደግሞ የሚያክላቸው የለም ሰለፎች። وهم على الخير أحرص وهم እነሱ ማ ሰለፎች على الخير በጥሩ ነገር ላይ أحرص ምን ያሉ ናቸው? የሚጓጉ ናቸው ማለት ነው። የሚጓጉ ናቸው። የሚጓጉ ናቸው። وإنما كانت محبته وتعظيمه في متابعته ፈንትው ባለመልኩ እኮ ነው ያስቀምጠው። وإنما كانت محبته የስ ነብዩን መውደድ እኮ የምትባለው إنما كانت محبته وتعظيمه እሳቸውን ማላቅ في متابعته ነብዩን በማለት በመከተል ነው። وطاعته እሳቸውን ማለት በመከተል በመታዘዝ واتباع أمره የእሳቸውን ትእዛዝ በመከተል ነው። وإحياء سنته የእሳቸውን ሱና ሕያው በማድረግ ነው። باطنا وظاهرا በውስጥም ይሁን በውጪ ونشر ما بعث به ነብዩ የተላኩበትን ነገር በመበተን ነው። والجهاد على ذلك በዚህ ላይ ደግሞ ትግል በማድረግ ነው። بالقلب واليد واللسان በቀልባችንም በእጅም በምላስም ማለት إن هذه طريقة السابقين الأولين ይሄ እኮ የቀደምት ሰዎች ምንድነው አለ ተግባር ነው መንገድ ነበረ። أولين من المهاجرين والأنصار والذين اتبعوهم بإحسان እነሱንም በመልካም የተከተሉ ሰዎች ተግባር ፈለግ ነበር በማለት ተናግሯል። وقد ألف في إنكار هذه البدعة ይህችን ቢድዓን በተመለከተ ኢንካር በማድረግ ጽፏል። كتب ورسائل قديمة وحديثة ራሱን የቻለ መውሊድን በተመለከተ ኪታብ ተጽፏል። የተለያዩ ሪሳላዎች አጫጭር መልእክቶችም ተጽፏል። قديمة وحديثة ከቀደምቶችም ይሁን አሁን ላይ ካሉትም وهو علاوة እሱ እኮ መውሊድ علاوة على كونه بدعة ቢድዓ ከመሆኑ በተጨማሪ ቢድዓ ወተሸቡሃ ነው። ቢድዓተን ወተሸቡሃን ከካዲያን ጋር ማለት ነው መመሳሰል ነው። ተግባባን።
ፈኢነሁ ነው እኮ እሱ የጁሩ ምን ይላል? እየነዳ ያመጣል። ይሄ መውሊድ የሚባለው ክብረ በዓል ማለት ነው። ሻውን የገባሽው ጉሚ ቢድዓተን ወተሸቡሃን ፈኢነሁ የጁሩ ኢላ ኢቃመቲ መዋሊድን ኡኽራ ሌላ መውሊዶችን ማለት ነው ለማቋቋም የሚነዳ የሆነ ተግባር ኢላ ኢቃመቲ መዋሊድን ኡኽራ መዋሊደ ኡኽራ ከመዋሊድ አውሊያ የአውሊያዎች መውሊድ እየተባለ ደግሞ ቀጠለ። የወልዮቻችን መውሊድ እኔ አስታውሳለሁ እኛ አካባቢ አለ በቃ የሼሆቻችን መውሊድ እየተባለ ደግሞ ከመውሊድ ነብይ በቃ አይቋረጥም በለው በቃ በአመቱ ስንት መውሊድ ትበላለህ? ግልጽ ነው። የሼሆቻችን መውሊድ እየተባለ ደግሞ ሌላ መውሊድ አለ። አውሊያ የወልዮች ማለት ወልመሻይኽ የመሻይኾች የወልዮችና የመሻይኾች እየተባለ ወዙዓማ የታላላቅ ዙዓማ ማለት የታላላቅ ሰዎች በቃ አመቱን ሙሉ አልኩ እኮ ማይቋረጥ ነው መውሊድ ማይቋረጥ አንዴ የወልዮች አንዴ የመሻይኾች አንዴ የዙዓማዎች እየተባለ ፈዩፍተው አብዋቡ ሸሪን ከቲራ በጣም ብዙ በሮች ይከፈታሉ ማለት ነው እየተባለ ደግሞ እኔ በጣም ይገርመኝ በአሁን ሰዓት ደግሞ ያለ ሰው ልደት የሚባለው የሚያከብሩት ደግሞ በጣም ነው የሚገርመኝ። ግልጽ ነው አለ እዚህ ጋር እንትን የለም የተባለ እሱ እዚህ በዚህ በኩል ልደት የሚያከብሩ በጣም ነው የሚገርመኝ። ልደት እየተባለ ሙስሊም የሚያከብሩ አሁን እንደውም የቀረ ነው አልሐምዱሊላህ። ግልጽ ነው። አንዳንድ ቤቶች ግን ስታይ በጣም የሚገርም ነው። ትምህርት ቤት ውስጥ የሚፈጠር ተጽዕኖ ነው። በተለይ ግልጽ ነው አለ በቃ ዛሬ happy birthday እንላለን ምናምን የእንትና እየተባለ ይለፈፋል። ግልጽ ነው። እስቲ ዛሬ የተወለዳችሁበት ልደት ሙስሊሙ ደግሞ የሚደውል አለ። ዛሬ ደግሞ እንትን mini ሚዲያው ላይ ግልጽ ነው አለ አውታሮች ላይ ዛሬ የተወለድኩበት ቀን ነው። ከዛ በኋላ ይሄ የሚያስተናግደው ሰውዬ ማለት ነው ፕሮግራሙ የሚመራው ሰውዬ ምናምን ይቀበልና እንግዲህ ዛሬ የተወለዳችሁ በዚህ በዚህ ቀን የተወለዳችሁ ለሁላችሁም happy birthday ብለናል። እሱ ልክ እንደ ኢዛ ነው የሚቆጥረው። ደውሎ እኮ ሲናገር እኔ የተወለድኩት ግልጽ ነው። ከዛ በአንድነት ስማችን ይጠራል፣ happy birthday ይባላል። ይሄ ሙስሊም ሆኖ እንዲህ መጃጃል በጣም ከባድ ነገር ነው። ባረከላሁ ፊኩም። إلى إقامة موالد أخرى كموالد الأولياء والمشايخ الزعماء فيفتح أبواب الشر كثيرا. التبرك بالأماكن والآثار والأشخاص أحياء وأمواتا. تبرك ደግሞ አለ ሌላኛው ተበሩክ፣ ይህም ከቢዳ የሚገባ ነው። ከቢዳ ተበሩክ በረካ መሻት زيادة الخير بالأماكن በቦታዎች ላይ والآثار በተለያዩ ፋናዎች ምሳሌ የነቢዩ ጋረ ተውር ግልጽ ነው የነበሩበት ቦታ ተብሎ ጋር አልሂራ እኚህ የመሳሰሉት ሄደው የሚተሻሹ ሰዎች አሉ። ግልጽ ነው። እንዲሁም የነቢዩ መስጂድ ሄዶ የሚተሻሻ አለ። ግልጽ ነው። ነቢዩ የነበሩበት በረካ አታሩ ውስጥ አሁን ትቀመጥልሃል እንዳስለ እንደው እንኳን በ logic እንኳን ተወና ማለት ነው። ግልጽ ነው እያሉ ሄዶ የሚተሻሹ ሰዎች አሉ። በዚህ ነቢዩ የነበሩበት ዋሻ እያለ ከዛ የሆነ ድንጋይ ካገኘ ወይም አፈር ደግሞ ይዞ መጥቶ በጥብጦም ለራሱም ለሌላው የሚያጠጣ አለ። ግልጽ ነው። እንዲህ አይነት የመሳሰሉ አለው። والآثار والأشخاص أحياء وأمواتا በሞቱትም በህያው በሆኑትም ግማሹ ህያው በሆኑት ግማሹ በሞቱት የመሻይኾች እያለ የወልዮች ግልጽ ነው አታር እያለ ይልላል። ጉድ እኮ ነው ባካችሁ። አተበሩኩ ጠለቡል በረካ ነው። ተበሩክ ምን ማለት ነው? ጠለቡል በረካ ነው፣ በረካ መሻት ነው። ወሁወ እሱ ሰባቱል ኸይር የኸይር ነገር እንዲጸናልህ ነው። ፊ ሸይ ባንዳች ነገር ወዚያደቱ ጭማሪ እንድታገኝ ነው። ወጠለቡ ثቡት الخير ኸይር ነገር እንዲጸናልህ መፈለግ ይላል። ወዚያደቲ ጭማሪን ታገኝ ዘንድ መፈለግ ያለብኝ ነማ የኩን ሚመን የምልኩ ለከ እሱን ላንተ የሚችልልህ ነው። በረካን ኸይር ነገር ሊያቆይልህ እንዲጸናልህ ለአንተ የሚያደርገው ማን ነው? አላህ ነው። من يملك لك ويقدر عليه والله سبحانه እሱ ደግሞ ማን ነው? አላህ ነው። በቃ ለአንተ እንዲቆይልህ ማድረግ የሚችለው ግልጽ ነው። ሊጨምርልህ ኸይር ነገር የሚችለው አላህ ነው። فهو الذي ينزل البركة በረካ የሚያወርደው እሱ ነዋ። ويثبتها በአንተ ላይም ሊያጸና የሚችለው አላህ ነዋ። أما المخلوق ፍጡራንማ فإنه لا يقدر على منح البركة በረካ መስጠት አይችሉም። وإيجادها ማስገኘትም አይችሉም። ولا على إبقائها وتثبيتها በመቆየቱም ላይ በማጽናቱ ላይ ምንም ችሎታ የላቸውም። فالتبرك بالأماكن ከቦታዎች በረካን መሻት والآثار والأشخاص በተለያዩ አሳር ምን ማለት ፋናዎች ላይ والأشخاص በግለሰቦች ላይ أحياء وأمواتا ህያም በሆኑት ይሁን በሞቱም ቢሆን لا يجوز አይበቃም። لأنه إما شرك ምክንያቱም እሱ ሽርክ ነው። إن اعتقد أن ذلك الشيء يمنح البركة ያ ሰው በረካ ይሰጠኛል ብለህ ካሰብክ ሽርክ ነው። ልዩነቱን ልብ በሉ፣ ግልጽ ነው። ነብዩ ይሁን ሌላውም በረካ ይሰጠኛል ብለህ ካሰብክ ሽርክ ነው። أو وسيلة إلى الشرك ወይ ወደ ሽርክ ያደርሳል። ያ ሰው በረካ ይሰጠኛል ብለህ ካሰብክ ማለት ሽርክ ነው። أو وسيلة إلى الشرك ወይም ወደ ሽርክ መዳረሻ ነው። إن اعتقد ካሰበ أن زيارته ያንን ሰው መዘየር ያንን ሼኽ ወልይ መዘየር وملامسته ከሱ ጋር መተሻሸት ወይ ግንባራቸውን ይዘ ወይ ጥምጣማቸውን ይዘ አለቅም ብለህ መተሻሸት والتمسح به በሱ መደባበስ ሰበቡ لحصولها من الله ከአላህ እንድናገኝ ሰበብ ነው ብትል የሰው ልብስ ላይ መዳሰስ መተሻሸት መዳሰስ አካልን ምን የሚያስገኝልህ ነገር አለ? ግልጽ ነው። ምንም ይሄ ወሲላ አይደለም። እሺ በነብዩ እስከተባለ ሊመጣልን አማማ ካነ ሰሃበቱ እነዛማ ሰሃቦች የነበሩበት የፍዓሉነሁ የሚተገብሩት ሚነ ተበሩኪ በረካም መሻት ቢሸዕሪ ነቢይ ሰለላሁ ዐለይሂ ወሰለም በነብዩ ምን ላይ ሻዕር ምን ማለት ነው? ጸጉርን በተመለከተ ወሪቂ በነብዩ ምራቅ ላይ በተመለከተ። አዎ የነብዩን ጸጉር እኮ ውሃ ውስጥ አድርገው ይጠጡ ነበር። ሲታመሙ አንዳቸው ለአንዳቸው ጸጉር ይተላለፍ ነበር። ግልጽ ነው። ለአንድ ሰው ለታመመ ሰው እየሰጡ ይጠቀሙበት ነበር። እንዲሁም በነብዩ አለይሂ ሰላቱ ሰላም ሪቂሂ ሪቅ ማለት ነው ምራቅ ነው ሲሉ ራሱ በቃ መሬት አታርፍም። ውዱ ያደረጉበትም እንደዚህ አክታም ጭምር ግልጽ ነው፣ ይዳሰሱበት ነበር። ይሄ እንግዲህ ለነብዩ አለይሂ ሰላቱ ሰላም ካስ የሆነ ነው። ወመን ፈሰለ ሚን ጅስሚ ከነብዩ አካል ተለይቶ የወጣ ነውላ ከነብዩ አካል ጅስም ተለይቶ የወጣ ነውላ ይጠቀሙበት ነበር። فذلك خاص به صلى الله عليه وسلم ይሄ በነብዩ خاص ነው። በቃ የኸሰሰ ነው፣ አላህ ከስሶታል፣ خاص ነው በነብዩ في حال حياته በነብዩ ሀያት ዘመን እሱም በነብዩ ምንድነው ሀያት ከሞቱ በኋላ ምናምን አህባሽ መጥቶና የነብዩ ጸጉር አለ ሳም ምናምን በረካን ታገኛለህ ምናምን ቢል እንዳሰማ የማንንም ፈረንጅ ጸጉር ይዞ መጥቶ ሳም ይላል እንዴ? ሉጫ መሆኑን አይተህ ነብዩ እንዳይመስልህ። ግልጽ ነው አለ። ቢገኝ ኖሮ መገኘት ያለበት የት ነበር? መካና መዲና ነው። እነሱ ከሉብናን ይዘው መጡ። የነብዩ ጸጉር ጉድ እኮ ነው እባካችሁ። በጣም አስገራሚ እኮ ነው። ኢብን ሀጀር አልአስቀላኒ አሁን ጊዜው አልፏል አለ ማለት ማንንም አንሰማም አሉ። እንደዚህ አይነት ነገር የነብዩ የአካል እንደዚህ እንደዚህ አለ ማለት ኧረ ይሄ ተከድኖ ይብሰል የሚባል ነው አለ። ግልጽ ነው። እንደዚህ አይነት ነገር ቢመጣ ማለት የነብዩ ጫማ ይላል ግማሹ፣ የነብዩ ከዘራ፣ የነብዩ ምናምን ደግሞ እኮ መካና መዲና ላይ አይደለም እንዲህ የሚባለው። ግልጽ ነው። ሌላ ሀገሮች አንተ ትገረማለህ እያየህ ምናምን በቃ የነብዩ ከዘራ ነበር ይላል።
ህዝቡን ያው በዚህ ጨርሱታል። እኚህማ በጣም የተከበሩ ሰዎች ናቸው። ምክንያቱም የነብዩ ጫማና ምንን አግኝተዋል ከዘራ ምናምን ያገኙ ሰዎች ብለህ አንተ ትልቅ ቦታ ትሰጣቸዋለህ። ያ አኺ አትሸወድ። አንዳንዱ ለነብዩም በህልሜ አይቻለሁ ብሎ ቢድዓ የሚያራምድ ሙብተዲዕ ህዝቡን ለማጭበርበር የሚሞክር ደግሞ አንተ ነብዩን አየኩ ማለት በቃ አየ ነው አይመሰልም ተብሎ የለ እንዲህ ብሎ ሰውን ለማጭበርበር ደግሞ ይሞክራሉ። እንዴ እኛ ካየ አየ እኛ ምን እናድርገው ታዲያ? እኛ የሰውየውን ስራ ነው እንጂ የምንመዝነው ነብዩን ስላየ ታዲያ። አቡ ጀህልም ነብዩን አይቷል። ሌሎችም ጠማሞች ስንቱ ነብዩን አይቷል። አንተ እሱ መናም ነው አይደል? እነሱ ደግሞ በአይናቸው ነው ያዩት። ምን ይጠበስ ታዲያ? ምንም የሚጠበስ ነገር የለም። ግልጽ ነው አለ። እኛ ስራውን እንመዝናለን እንጂ ጥሩ ነው ሰውየው የሚሰራው ቢድዓ ነው ቢድዓ አይደለም። እኔ ከአህባሽ እንትኖቹ ሰው አንድ ጊዜ ሲያራግቡለት ሰምቻለሁ። እሱ እኮ በመናሙ ነብዩን ያዩ ነው ተብሎ ሲወራ ማለት ግልጽ ነው። ምን ይሁን ታዲያ አልኩኝ። ምን ይሁን እኛ ምን እናድርገው ታዲያ ነብዩን ስላየ ከራሱ ጋር ጥሩ ከሆነ ጥሩ፣ ደግሞ ሰውየው አየው ሲል እንመዝናለን ይላሉ ሰለፎች። ግልጽ ነው አለ። ነብዩን አየው ሲል እስቲ ሲፍለና እንለዋለን ነው የሚሉት። ግልጽ ነው። እስቲ ወስፍልን ሐዲስ ላይ እንዳለው ቁጭ የሚያረጋት ከሆነ በቃ ያው ጥሩ ነው ምናምን ብለን ያው ሌላ ነገር እኮ የሚሸልመው ነገር የለም። ከአንተ ሚን ዑለማኢል ረባንይን ምናምን ብለን እኮ አንሰይመው ስላየ ተብሎ ግልጽ ነው። ወይም ደግሞ ሼኽ አናረገው ነብዩን ስላየ ብለን ግልጽ ነው። በቃ ይጠቅመዋል። አልሐምዱሊላህ በቃ ለራሱ ከሆነ ማለት ነው። ስለዚህ እንዲህ የሚያጭበረብሩ አሉ ማለት ነው። እና ይሄ የለም ማለት ነው። እሺ في حال حياته بدليل በመረጃ ነው። ቁጭ በይ بدليل በመረጃ ነው። أن الصحابة ሰሃቦች እኮ لم يكونوا يتبركون በረካን አይሹም ነበረ። بحجرته በነብዩ ቤት ሄደው በረካ አይፈልጉም። ቤታቸው ሄደው ምናምን ነብዩ የተቀመጡበት ቦታ ነብዩ የረገጡበት ቦታ ምናምን እያሉ እኮ እንደዚህ የሚያደርጉ አይደሉም። እንደዚህ አይነት መጃጃል ውስጥ የሚገባበት ሁኔታ ምንም አልተፈጠረም። ወቀብሪሂ በቀብራቸው ባዕደ ሞቲ የለም። ወላ ካኑ የቅሲዱነ الአማኪን የነብዩ የረገጡበት ቦታ የተቀመጡበት ቦታ እያሉም ደግሞ እያሰቡ የሚሄዱም አልነበሩም። ጋረ ሊሂራ ጋረ ተውር ምናምን እየሄዱ እንደዚህ እንዳሁኑ ሰው የሚሄዱ አይደሉም። አለቲ ሰላ ፊሃ ነብዩ የሰገዱበት አው ጀለሰ ፊሃ ወይም ነብዩ የተቀመጡበት እየተበረኩ ቢያ በሷ በረካ በመሻት የሚያደርጉ አይደሉም። ወከዛሊከ እነዚሁ መቃማቱ ለአውሊያ የአውሊያዎች ደግሞ እየተባለ የነሱ ደረጃ በተመለከተ ሚንባቢ አውላ አይቻልም፣ ለነብዩ አይቻልም ካልን አውሊያ እየተባለ ደግሞ የሚባለው የባሰ አይቻልም። አስለማ እናንተ ወልይ አድራጊ ያረገ ማን መዳቢ ያረገ የአላህ ወልይ ሰው ይሁን አይሁን የሚያውቀው ማን ነው? አላህ ብቻ ነው። አንተ ማንንም በወልይነት መመደብ አትችልም። አሊም ነው ሸኽ ነው ምናምን ማለት ትችላለህ። ወልይ ማለት ግን ትችላለህ። አላህ ወልይ ማን እንደሆነ የሚያውቀው ማን ነው? አላህ ብቻ ነው። الذين آمنوا وكانوا يتقون خلا አንተም ልትሆን ትችላለህ፣ ያም ሁሉም ሊሆን ይችላል። ግልጽ ነው። ለማንም ግን ተነስተህ በወልይነት መመስከር ከባድ ነገር ነው። ኢምባቢ አውላ ደግሞ የሚገርመው እኮ አሁን ወልይ የተባሉ የሚባሉ ሰዎች ደግሞ አጃኢብ ነው። ወልይ ነን ብለው በአፋቸው አውጥቶ ሲናገሩ በመሰረቱ ወልይ የሆኑ ሰዎች ወልይ ነን አይሉም። ግልጽ ነው። መልካም ስራ እንኳን ሰርተው ይፈራሉ፣ ይደነግጣሉ። እስቲ ተመልከት እና አቡበክር እና ዑመርን እና አቡበክርን ተመልከት እስቲ። ግልጽ ነው አለ እንዴት መልካም ስራ ሰርቶ ሲደነግጡ ሲፈሩ እንደነበረ ግልጽ ነው። እኔ ቀኝ እግሬ እስኪገባ ድረስ ጀነት ላይ አላምንም እስኪሉ ድረስ ማለት ነው። ግልጽ ነው። እስከዚህ ነበረ ማለት ነው ፍራቻቸው። እንኳን አይደለም ተነስተው እኔ ወልይ ነኝ ድፍረት። ኧረ እንኳን ወልይ ነኝ ኡስታዝ ነኝ ማለት ይከብዳል ወንድሞች። ቀልድ መሰለ እንዴ? ግልጽ ነው አለ። በጣም ከባድ ነገር እኮ ነው። ወልይ ነኝ ማለት እኮ አጃኢብ እኮ ነው። ስለዚህ ይሄ ነገር እየተስተዋለ ያለ ትልቅ ችግር ነው። ወለም የኩኑ የተበረኩነ ቢልአሽኻስ الصالحين መልካም ሰዎች በሚሏቸው ሰዎች በረካን ሲሹ አታይም። ከአቢ በክር ዑመር፣ አቡበክርና ዑመር ልክ እንደ ነብዩ አቡበክር ውዱ ያደረገበት ላይ ሲሻሙ ታውቃለህ ታሪክ በዑመር ላይ በኡስማን ግልጽ ነው የለም። ከአቢ በክር ወዑመር ወገይሪሂማ በሌሎችም በረካን ሲሹ አይታዩም። ሚን አፋዲል ሰሐበቲ ታላላቅ ከሚባሉ ሰሃቦች ማለት ነው በረካን ሲሹ አይታይም ማለት ነው። እስቲ አንተ ወልይ ብለህ ከምትለው የበለጠ ማለት አሁን ላይ በሚፈጠሩ ማለት ወልይ የተባሉ በሚባሉ አቡበክርና ዑመር ይበልጣሉ አይበልጡም? እና ታዲያ በእነሱ ያልተቻለ ሰሃቦች ያላደረጉትን አንተ ወልይ ብለህ የምትለው ልታደርግ ነው? እየተነሳ በቃ ግልጽ ነው። ሊተፉት ያሉትን ጫት ይቀበላል። በረካቸውን ሽቶ እኮ ነው። መጨረሻ ላይ እንትን የሚሉት አለ አይደለ? ሸዎቹ ይላል በቃ ከጅሎ ማለት ነው። ካፋቸው ውስጥ እንግዲህ ወጣ አድርገው ጀባ ይሉታል፣ ይሻሙበታል። በሱ ግማሹን ትፍ እያሉ ማለት ነው ከተለያየ በሽታ ሊፈውሱ ጭርታም አድርገው ነው የሚለኩ። ሌላ ነገር የለም። ግልጽ ነው አለ። አጃይብ ነው። በጣም ብዙ የምትስተዋውለው ነገር ወላሂ በጣም በቃ ለአቅል ራሱ የሆነ ለመቀበል የሚገርም ነገሮች ነው የሚሰሩት። ላ ፊል ሀያት በህይወትም ይሁን ወላ ባዕድ الموت ከሞትም በኋላ ቢሆን ሰሃቦች በእነ አቡበክር ዑመር በዑስማን በዓልይ ላይ ሲተገብሩ አታይም። ወለም የኩኑ የذهبون ኢላ ጋሪ ሒራ ወደ ጋር አልሒራ ሲሄዱም አላየንም፣ ታሪክም አልዘከረበልንም። ሊዩሰሉ ፊ ጋር አልሒራ ውስጥ ሊሰግዱ በረካ እናገኛለን ተብሎ አሁን ግን እዛ ለሐጅ ሄደ ሰው በዛው ዚያራ ብሎ ጋር አልሒራ ይዘይራል። ካልሰገድኩ ትግል ግልጽ ነው። እዛ የሚከለክልም ካለ ኧረ እኔ በረካ ምናምን መሻትም ብሎ ሙግት ውስጥ የሚገባ አይታጣም። ሊዩሰሉ ፊ አው የድዑ ወይም ደግሞ ዱዓ ሊያደርግ። ወለም የኩኑ የذهبون ኢላ ጡሪ ወደ ጡር የሚሄዱም አልነበሩም። ጡር ማን ያልነበረበትም ሙሳ አረ ሙሳ አላህን ያናገረበት ቦታ ጡሪ ሰይና የሄዱ በረካን እናገኝ ብለው ጡሪ ሰይና የሚሄዱ አይደለም። ቦታውን አተውት እንዳይመስሉ። الذي كلم الله عليه موسى ሙሳን ያናገረበት ليصلوا فيه በዛ ውስጥ ይሰግዱ ዘንድ ويدعوا ዱዓም ሊያደርጉ እንዲህ የሚባል ነገር የለም። ወደ አላህ የሚያቃርብ ስራ ነው። እዛ ጀበለ ጡር ጀበለል ምናምን ጋረ ተውር ምናምን ስለሄድክ አይደለም። ግልጽ ነው አለ ተግባባን። ይሄ ነገር ሊታወቅ የሚገባ ነገር አው ኢላ ገይሪ هذه الامكنه ከዚህ ውጭ ወዳሉ ቦታዎችም ሰዎች ይገሰግሳሉ። من الجبال ወደ ተራራ التي يقال ያ የሚባል إن فيها مقامات الأنبياء ያ የአንቢያዎች መርገጫ ነው ይባላል። ግልጽ ነው። ይቻቻላል። በቃ አሁንም ኢየሩሳሌም ምናምን ሀገር የሚሄድ ምናምን የተባለ እንትኖችም አሉ አይደል? ኦርቶዶክሶች ያው የኦርቶዶክስ ስራ ነው የሚሰሩ ወይም የተለያዩ እምነት ተከታዮች ግልጽ ነው። ኢየሩሳሌም ይሄዳሉ። ግልጽ ነው። ልክ እንደ እንትን ማለት ነው። أو غيرهم ولا إلى مشهد مبني على أثر نبي من الأنبياء ولا إلى مشهد مبني መሽሃድም የለም። ወላ ኢላ መሽሃድም አይሉም። መሽሃድ ማለት የተለያዩ መሽሃዶች የሚገኙበት ቦታ ማለት ነው። መሽሃድ ማለት የሚመለከቷቸው የሚጎበኙት ማለት ነው። ጉብኝት ቦታዎች። መብንዩን አላ አሰሪ ነቢይ በነቢዩ አሰር ላይ የተገነባ የሚባሉት ሚነል አንቢያ እዛ ቦታ ላይ የሚሄዱ እንዲህ አይነት ተግባራቶችን ተገብሮ አይደለም ነው። ይኸው በየሳምንቱ ወይም ደግሞ ኩኬለሽ ምናምን ምናምን እየተባለ ምንድነው ማነበው እንትን ላይ የሚለጠፋላ ኩኬለሽ ምንድን ማርያም ምናምን ኩኪ ያላት የትኛው እንደሆነች እኔ አላውቅም። አላያችሁም? እኔ በጣም የሚገርም እንትኖች ወደዛ ጉዞ በረካን ፈልገው እኮ ነው። ግልጽ ነው። እንደዚህ እያሉ እያሉ ይሄዳሉ። የኛዎቹ ደግሞ በቃ እንደዚሁ ተሸቡ ቢነሳራ ራሱ ግልጽ ነው። እንደዚህ የሚያደርጉት ነገሮች አሉ ማለት ነው። ዋይደን በድጋሜ ፈኢነል መካነ ቦታዎች አለዚያ ካን ነቢ ሰለላሁ ዐለይሂ ወሰለም ዩሰሊ ነቢ ዐለይሂ ሰላቱ ወሰለም ይሰግዱበት የነበረ ቦታ فيه በዛ ውስጥ بالمدينة በመዲና النبوية እስቲ ይሄ ነብዩ ይሰግዱበት የነበረ ነው እያሉ እየተሻሙ የሚሰግዱም አልነበሩም። ግልጽ ነው። እዚህ ጋር ነብዩ ይሰግዱ ነበረ በቃ እያሉ እየተሻሙ የሚሰግዱ አልነበሩም ሰሃቦች። دائما ሁሌም لم يكن أحد من السلف يستلمه አንድም ሰለፍ ምን የሚለው የለም ሰላምታ የሚሰጠውም የለም፣ ولا يقبله የሚሰውም የለም። እዛ روضة من رياض الجنة የተባለው መዲና ውስጥ መስገድ ጥሩ ነው፣ ግልጽ ነው። ዱዓ ማድረግ እዛ ቦታ ላይ መቆየት ግልጽ ነው። የጀነት ጨፌ ነው ስለተባለ ማለት ነው። ግልጽ አለ ይህ አለ። ከዛ ውጪ ግን እዛ ይልክ የምትዳሰስበት ወይም እንዲያልክ የምስምበት ምክንያት ምንም የለም። روضة من رياض الجنة ስለተባለ እዛው መስሎ ምናምን ግልጽ ነው። እንደዚህ አይነት ነገር የለም። እዛ ውስጥ ዱዓ ማድረግ፣ መቆየት፣ መስገድ የመሳሰሉት አሉ። ግልጽ ነው። ሐዲስ የመጣበት ቦታው ራሱ ይታወቃል። እዛ ምንጣፍ ተደርጎለታል። ግልጽ ነው። የተለየ ነው። አረንጓዴ ምንጣፍ ነው። በጣም ሽታ ቦታው ላይ ያውዱታል ራሳቸው ማለት ነው። ይታወቃል ቦታው ላይ ማለት ነው። እና ሽሚያ ግፊያ አለው በመሰረቱ ያ ምን ስላለው ነው? ሐዲስ ስላለው ግልጽ ነው። ሐዲስ ስላለው። ከዛ ውጪ ግን ሀጀር አልአስወድ ላይም ሰው አሁን ሲጋፋ ምናምን ታያለህ። ይሄም ሐዲስ አለው አይደል እንዴ? ሐዲስ አለው። ግልጽ ነው። ያንን መንካት ወንጀል መርገፉን ግልጽ ነው እንደምትማር ግልጽ ነው። ከዚህ ውጪ ግን ለዛ ላይም እኮ ሰው ግደል አልተባልክም። ግን ሰው እዛ አንደኛውን ወርውሮ ራሱ በረካውን ለማግኘት لا يؤمن أحدكم حتى يحب لأخيه ما يحب لنفسه አይደል? በቃ በተረጋጋ መንፈስ ሄደህ የምነካ ከሆነ ጥሩ። እንዲህ የሚጋፋ ሰው ሳይታ ሸሽተህ መሄድ ነው ያለብህ። ግልጽ ነው። ምንም ወላሂ ስላጋጠመኝ ነው እንዲህ ደርሼ መጣና ምን ያክል ወደዛ ነው በቃ ግልጽ ነው አለ። እኛ አሁን እዚህ ግዙፍ ነን እንላለን አሉ ግዙፎች እዛ አያችሁ ጋርጎ ነው እዛ የሚጠላ ግልጽ ነው አለ። በሰላም ወደ ሀገሬ መሄድ ይሻላል። ግልጽ ነው። በዛ ላይ ከወንድም ጋር የምታተርፈውን ነገር እኔ አሁን ያንን ሰውዬ እንዴት እንደሳልኩት አስቡ። አንተ ደግሞ ሌላው እንደዚህ ወላ ረፈተ ወላ ፍሱቀ ወላ ጂዳለ الحج ሐጅ ማበላሸት የለብህም። ግልጽ ነው አለ። ይሄ መሆን የለበትም። ከተመቻቸልህ ጥሩ፣ ካልተመቻቸልህ انتهى الأمر። እሺ إن فيها مقامات الأنبياء وغيرها ولا إلى مشهد مبني على أثر النبي صلى الله عليه وسلم من الأنبياء. وأيضا فإن المكان الذي كان النبي يصلي فيه بالمدينة النبوية دائما لم يكن أحد من السلف يستلمه ولا يقبل ሲስሙትም አልታይም። ولا الموضع ቦታም የለም الذي صلى فيه بمكة وغيرها ሰሃቦች እየሄዱ በረካ እንሻለን ብለው እዛ ቦታ ላይ ሲረባረቡ አልታየም። فإذا كان الموضع الذي كان يطؤه بقدمه فإذا كان ከሆነ الموضع ቦታ الذي كان يطؤه የሚረግጡት የነበረው بقدمه ነቢ عليه الصلاة والسلام በእግራቸው الكريمتين ያ በተከበረው ምናቸው እግራቸው ማለት ነው ሲረግጡት የነበረው ويصلي عليه በሱ ላይም ሲሰግዱት የነበረው لم يشرع لأمته ግልጽ ነው አለ ለኡመታቸው አልተደነገገም። التمسح به በሱ መደባበስ ግልጽ ነው መደባበስ አካልን አልተፈቀደም። ولا تقبيله መሳሙ فكيف بما يقال እንግዲህ ለነብዩ ይሄ ከተባለ فكيف بما يقال በሌላው እንዴት ነው የሚባል ይመስልሃል? በወልዮች በምን እየተባለ إن غيره صلى فيه ከሳቸው ውጭ ያለ ሰግዶበታል፣ أو نام عليه ወይ በሱ ላይ ተኝቶበታል እየተባለ እየሄዱ ይንከባለሉበታል በረካን ፈልገው። فتقبيل شيء መሳም አንድ ነገር ነው። من ذلك فتقبيل شيء አንዳችን ነገር መሳም من ذلك ከዚህ والتمسح به በሱም መደባበስ ገባችሁ አይደለ? መቀባባት መደባበስ قد علم العلماء ዑለማዎች በርግጥ አውቀዋል بالاضطرار من دين الإسلام ከኢስላም እንግዲህ በጣም አንገብጋቢ ነው ብለዋል። أن هذا ليس من شريعتي እሱ ከሸሪዓ አንዳችም አለመሆኑን በአጽንኦት ማለት ነው። ይጢራር ማለት በአጽንኦት ያስቀመጡት ነገር ነው። ግልጽ ነው አለ። መደባበስ ምንም ማለት ነው መሳም ማለት ነው።